ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ፊትሽ ምን ሆኖ ነው? ፊትሽ ምን ሆኖ ነው ያላችሁ ትላንትና comment ላይ ስታጽናኑኝ የነበረችሁ እህቶቼ፣ ፊቴ ያው እንደነገርኳችሁ ሁለተኛ ልጅን እርጉዝ ነበርኩኝ። የ7 weeks የሚባል ነበር እና miscarriage ሳረገኝ ያኔ ፊቴ እንደዚህ መሆን ጀመረ። December 2023 ማለት ነው፣ the last year in the end of እንትን እና ሆርሞናችሁ change ሲሆን እንደዚህ ይቀየራል ብሎ ዶክተሩ ነገረኝ። እና every time I will try to fix፣ ግን ምንም ደግሞ ውስጤም ስላልተረጋጋ፣ ሰላም ስላልነበርኩኝ ለዛ ነው። እህት ወንድሞቼ፣ በጣም ይቅርታ አድርጉልኝና ያዘናችሁ የደገፋችሁኝ ሁላችሁንም አመሰግናለሁ። ጥሩ አስተያየትንም መጥፎ አስተያየትንም እቀበላለሁ። እንግዲህ የሆነብንን እግዚአብሔር እሱ እንትን ይበልን። እኔም ደግሞ ካስቀየምኳችሁ እግዚአብሔር ይቅር ይበለኝ፣ ይቅርታ አድርጉልኝ ውድ እህቶቼ፣ ቤተሰቦቼ። እግዚአብሔር ነው እንጂ የሰው ችግር የሚቀርፍ ሰው አይደለምና ሀሳባችሁን ደግሞ ለሰው ስታካፍሉት ብዙ idea ያላቸው ሰው፣ ብዙ ወንድሞች እህቶች አሉ የሚያጽናኗችሁ፣ ያለፈውን ረስተሽ አዲስ ህይወት እንድትጀምሪ የሚሉ። ከቤተሰብ ጀምሮ እኔ ብዙ ዘመዶች አሉኝ ያገለገልኳቸው፣ ያገለገሉኝ እና እኔም በጉልበቴ እነሱ በገንዘባቸው እዚህ ያደረሱኝ፣ ከ DV ው ቀጥሎ ማለት ነው። ብዙ ባለፈው ሶስት like 2020 እንትን ብያለሁ እና እኔ የቤተሰብ ኃላፊነት አለብኝ። እኔ ለእኔና ለልጄ ብቻ አይደለም ማስበው፣ ቤተሰብ አለኝ፣ እናት አለችኝ፣ እህት ወንድሞች አሉኝ ራሳቸውን ያልቻሉ። እና የመጀመሪያ ልጅ መሆን challenged ነው። እኔ ምንም ያረኩላቸው ነገር የለም። አንድ የጭቃ ቤት ነው የገዛሁላቸው። እሱንም ገጠር ከተማ ነች፣ ትንሽ ነች እና እሷን እንደገና build ማድረግ ይጠበቅብኝ ነበረ። ብዙ ነገር አስቤ ነበረ እና ሀሳባችሁ፣ ያሰባችሁት፣ ያቀዳችሁት ነገር እግዚአብሔር ነው የሚፈጽመው። ከዚህ የባሰም ነገር ሊያጋጥም ይችላል። በህይወት የሚመጣ፣ በራሳችሁ በሽታ ሊመጣ፣ ብዙ ነገር ሊመጣ ይችላል። ግን እግዚአብሔር ጸጋው ብዙ ስለሆነ እኔ እሱን አልፈተነኝም፣ እንደማይፈትነኝም አምናለሁኝ። እኔ ልቤ ንጹህ ነው። ለማንም ሰው ትክክል ጥሩ ነገር እንዲያገኝ ምኞቴ ነው። ምቀኝነት የለብኝም። ደስ ነው የሚለኝ ሰው ሲያገኝ፣ ሰው ሲሻሻል፣ ሰው ሲማር። እውነቴን ነው የምላችሁ። እኔ ያገዝኳቸው ልጆች ዛሬ አድገው teenager ሁነው እኔ እነሱን በእኔ ውስጥ አያቸዋለሁ። አንዷ ዶክተር ልትሆን last year graduate አረገች፣ like ለዶክተር ለመማር ማለት ነው high school። እና ልጆች የራሱ እዚሁ አጠገብ ያሉ ዋሽንግተን ዲሲ፣ እዚሁ ካሊፎርኒያ፣ አዲስ አበባ እና I'm proud of myself፣ ብዙ ልጆች አድርሻለሁ። እና more ልጅ ቢኖረኝ እኔ ደግሞ ደስ ይለኛል። እና ያቅዴ ስለተበላሸ ነው በጣም upset የሆንኩት እና ugly age ላይ ወይ አላረጀሁ ወይ middle ላይ ነው የቀረሁት እና እሱን ያናደደኝ ቤተሰቦቼ። I wish እንግዲህ ፈጣሪ የፈቀደው ነው የሚሆነው።